በዛሬ ቪዲዮ ከምንመለከታቸው መሃል
እኔ ሚክዬ ስራ ምን እንደሆነ ቴሌቪዥን ላይ ብቻ ነው ማየው።
አምስት ነው ሁለት ነው እያሉኝ፣ ቢላ ነው ጩቤ ነው፣ ሶስት ቴሌቪዥን ሰብሯል።
ችን ገምተነው አናውቅም። በ prank ቪዲዮ የምናውቀው ሚኮ ማይክና የመልካም ወጣት ስልጠና ምን አገናኛቸው?
ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተመልሰን መተናል። ይህን channel subscribe ያላረጋችሁ ሰዎች ኧረ subscribe አድርጉ። ይህን ቪዲዮ ስታዩ subscribe ሳታደርጉ ማለፋችሁ እንዳትረሱ። ይህን ቪዲዮ ደግሞ እስከ መጨረሻው በማየት ከእኛ ጋር እንድትሆኑ እፈልጋለሁ። ቪዲዮ like በማድረግ አብራችን ሁኑ። ሰሞኑን የሆኑ ምርጥ ምርጥ ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። አብራችን ሁኑ። ላለው ይመቻችሁ።
አባት ነው ወይስ እናት ነው ልጆችን መቅጣት ያለበት ወይም ያለባት?
አባት፣ አባት። ለምን አባት በቃ በኃይለኛ ነው የሚቀጣው።
እናትስ ብትሆን?
እናትስ ተይ እማዬማ በቃ ከወንዶች ራሱ ትበልጣለች።
በመቅጣት?
ይዛን ከፈለገች ሰማ
ታደርጋለች እማዬ። Bravo, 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 nice። ግን ያው ስታቃጥሏት እኮ ነው አንጀቷን ስታደርጊው ታግሳ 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 የመጨረሻ ተገዝታ ሲነቀል፣ ከተነቀለ በኋላ በቃ ምንም ማድረግ አይቻልም። ያው በደንብ መቅጣት አለባት።
አዎ።
እኔ በጣም የተመቸኝ የዚህኛው ልጅ።
ከፈለገች ሰማ።
ይመቸው።
ሰላም። እዚህ አካባቢ እንትን አይታችኋል? ሁለት bodyguard ነገሮች ግብዳ አይታችኋል? እጃቸው ምናምን የኔን ነው የሚያክለው ማለት ይችላል። አንተን ምናምን ስለሚመስሉ ለዛ አንቺም የሆነ ግብዳ ነገር ነሽ፣ ትሰሪያለሽ መሰለኝ።
አዎ።
እ bodyguard አይደለማ?
አይደለም።
እርግጠኛ ነህ?
አዎ።
እስቲ መታወቂያ bodyguard አለመሆኑን የሚያሳውቅ ከሆነ እስቲ።
እንዴት ማለት?
አይ bodyguard ካልሆንክ መታወቂያ አለ እና እሱን ለማየት እና ለዛ ነው። አለበለዚያ እኔ ልሆን ነው።
አንቺ bodyguard ነሽ?
ምን ትፈልጋለህ? Bodyguard ምናምን ያስፈልጋል?
ኧረ አያስፈልግም።
ኧረ ተተማመን በእኔ አባትም ተተማመን። ይኸው እስቲ ንኮ አልነካውም፣ አልነካውም።
በእግዚአብሔር ተማመኛለሽ። በብረትማ
ኧረ በብረት አይደለም፣ እኔ በእጄ ነው የምተማመኑ። እንዴ ምን ሆነህ ነው? አንተ ሰርተሃል?
አዎ።
እርግጠኛ ነህ? እስቲ በአንድ እጅ ሁለቱን አንሳ።
አስማት አይደለው እኔ እንዴት ነው በአንድ እጅ ሁለቱን ማለት?
እና እዚህ አካባቢ አላያችሁ? እርግጠኛ ነህ? ግን እናንተ ከሆናችሁ ደስ የማይል vibe ነው የሚፈጠረው።
አላየንም፣ እኛ አይደለም።
ያለፈው ጊዜ የሆነ ጠብ ነገር ተፈጥሮ
በሱ ትጣላ።
አዎ፣ አያንሰኝማ እ? ደፋር Productions እንባላለን። We make funny videos ምናምን እና ጓደኛዬ ከዛ ጋር እየቀረጻችሁ social interaction አለ። It's a prank. Prank ነው። እኔ እንደዚህ ጥባራ ማርሎ
ይመቻት። እኔ የሚያክል ልጅ ነው ያለችው። እንግዲህ በቀጣይ የምናየው ሰሞኑን በጣም የሚያሳዝን ሁኔታ የተፈጠረው የአሌቲ ወይም የአሌክስ ወንድም ሌሎች ልጆች ለማትረፍ ሲል ራሱ መስዋዕት ያደረገበት ስለሱ ነው የምናየው። እና አዲስ አበባ ውስጥ በጣም የተለመደ ነገር ሆኗል እንደዚህ አይነት ጎርፎችን ማየት፣ እንደዚህ አይነት ነገሮችን ማየት። እስኪ ይሄንን ጎርፍ እዩትና እና በቃ ምንም ማለት አልችልም እኔ። እንግዲህ እንደምታዩት ነው። ይሄ ብቻ አይደለም፣ ሌላ ደግሞ አንድ ልጨምርላችሁ።
ይሄ ነው መጥበቡ መጨረሻው። ጠቦ እኮ ነው። ይደረጋል።
ለመጀመሪያ ጊዜ
ሰው አልወሰደማ። መብራት ላይ ደውሉ፣ ቤት እንዳይቃጠል ይመስል።
እንደምታዩት ነው። በቤቶቹ ቁመት ልክ ነው ጎርፍ እየሄደ ያለው እና አዲስ አበባ ውስጥ መንገድ የለም። ምክንያቱም መንገዶቹ የፍሳሽ የሚሄዱበት መንገዶች በሙሉ ስለተዘጉ ፍሳሹ የሚሄደው በመንገድ ነው ሰው ወይም በአስፋልት ወይም ደግሞ ውስጥ ለውስጥ ሰው ባለበት አካባቢ ነው። ስለዚህ በጣም ብዙ አደጋ እያስከተለን ያለው ይህ ነገር በብዙ አካባቢዎች እንትን ካልተባለለት በስተቀር አሁንም ሌላ አደጋዎች መከሰቱ አይቀርም። Anyways በጣም ያሳዝናል። ይሄ ነው ያለው ነገር እና ለአሌ ቲዩብ እና ለቤተሰቦች በሙሉ መጽናናትን እመኛለሁ እላለሁ። ወደ ቀጣይ ቪዲዮ።
ካረገ በኋላ
ልክ ነህ። እኔ ደስተኛ ነበርክ ያልኩ like
በጣም አይ ደስተኛ ትሆኛለሽ። በጣም ደስተኛ ነበርኩ። አንቺስ?
እኔ በጣም ደስተኛ ነበርኩ።
ታስታውቂያለሽ።
እሺ።
ከስንት ወንዶች ጋር ስንት ናቸው?
Boyfriend የነበረኝ።
አይ እሺ፣ አዎ boyfriend ኦች።
እውነትም ቤተሰብ የላቸውም እነዚህ ልጆች። ግን እኔ እንደዚህ አይነት ነገር ላይ እንትን ስል ይህም ቪዲዮ ያንተ ወንድም፣ ያንተ አባት፣ ያንተ እናት ያዩታል፣ ያንቺም እንደዛው እና ሲያዩት ምን አይነት ስሜት ይሰማቸዋል የሚለውን አታስቡትም መሰለኝ። በጣም ግብዝ እየሆነን ነው አሁን ላይ ያለው ወጣት በጣም ግብዝ እየሆነ ነው። Anyways እናስብ፣ ስንሰራ ቪዲዮዎችን ብናስብ የተሻለ ነው።
ከጀመረ ቆይቷል ማለት ነው።
አይ 2 ሳምንት ነው።
2 ሳምንት። አይዞ አይዞ። እንዴት ነው ጥሬ ስጋ ያምርሃል እንዴ?
ጥሬ ስጋ ማማር ቢሉ ማማር ነው። በጣም ያምረኛል ያምረኛል።
ኃይል እንዲሰጥ ደግሞ ይሄ ማር ለሰውነት በጣም ያስፈልጋል። ማርስ ያምርሃል እንዴ?
ማር እንደ ማር ያማረኝ ነገር የለም። እንደው አይኔ ላይ ይመላለሳል። ያምረኛል እኮ።
ማሩ ያምርሃል?
ያምረኛል።
ቅቤ ያለው ክትፎስ ያምርሃል?
ክትፎ ስሙ ራሱ እንዴት መሰለ የሚያደርግ እንደ ክትፎ የሚያምረኝ ነገር የለም። ያምረኛል ያምረኛል።
አይዞህ አምሮህ አምሮህ ይተውሃል። አምሮህ አምሮህ ይተውሃል።
እንደዚህ አይነት ጥያቄ አይምጣብን አይምጣብን። የቀጣይ ቪዲዮአችን የዛሬ ርዕሳችንን እያደረግነው ቪዲዮ ነው የምናየው። ይህም ቪዲዮ ስናይ እኔ ምንም አይነት comment አልሰጥም። እውነት ይሁን ውሸት ይሁን ምንም አይነት የተጨበጠ ማስረጃ ስለሌለኝ anyways ብቻ ቪዲዮ ብቻ ስለደረሰኝ ነው ይህን ቪዲዮ የማቀርበው። እስኪ እናንተ እዩትና ትክክል ይሁን አይሁን የምትፈርዱትን comment ላይ እንድትጽፉልኝ እፈልጋለሁ። እስኪ ወደ ቪዲዮአችን እንሂድ።
እኔ የሚክዬ ስራ ምን እንደሆነ ቴሌቪዥን ላይ ብቻ ነው ማየው። ስራው ምን እንደሆነ ግራ የሚያጋባ ነው። ሰዎች ደግሞ ልጅሽን አየነው ልጅሽን አየነው ይሉኛል።
የእኛ ልጅ ህይወት እንዲህ አይሆንም ብዬ አሳስሬዋለሁ።
ከዛ አሳስረሽው እንደገና ትጠይቂዋለሽ ሄደሽ።
እንደገና ሄዳለሁ። ለምን? ክርስቶስ ያሳየን ፍቅር ነው። የወለድኩት አምስት ነው፣ ሁለት ነው እያሉኝ ቢላ ነው ጩቤ ነው፣ ሶስት ቴሌቪዥን ሰብሯል።
ስንቶቻችን ይህንን እውነት እናውቃለን? ብዙዎቻችን ገምተነው አናውቅም። በ prank ቪዲዮ የምናውቀው ሚኮ ማይክና የመልካም ወጣት ስልጠና ምን አገናኛቸው? የሚኮ ማይክ እናት በመልካም ወጣት ላይ ተገኝታ በተሰበረ ልብ እያነባች ስለ ልጇ ተናገረች። ሁላችንም እንደምናውቀው በብዙዎች ዘንድ እውቅናን ያገኘው ሚኮ ማይክ ይህንን የ prank ስራውን ከመጀመሩ በፊት ጌታን የሚያውቅ፣ ከጌታ ቤት የማይጠፋ፣ ጌታን ከሚያውቁ አማኞች የተወለደ ነው። የሚኮ ማይክ እናት በልጇ ብዙ ተሰቃይታለች፣ አልቅሳለች። ይህ የምናሰማችሁ ውሸት ወይም አሉባልታ አይደለም። ይህንን የማያውቁ ብዙዎች ስላሉ ይህንን እውነት እንድታዩ ነው። የሚኮ ማይክ እናት በልጇ ብዙ ተጎድታለች። ምን ያክል ስቃይ በልጇ እንዳየች በመልካም ወጣት ስልጠና ላይ ተገኝታ አውርታለች።
ስሜ አብስራ ይባላል።
ዮናስ እባላለሁ።
ፍቅረኛሞች አሁን almost አንድ አመት ከምናምን ሆኗል። ለምን ወደድከኝ?
ጥሩ ልብ ስላለሽ።
በጣም ይመቻቸው።
Hello። አማን ገባችሁ? እንዳገባት ቁጥር ልንገባ ነው። በቃ ቻው ቻው፣ መልሼ እደውላለሁ። ቻው።
ደህና ዋላችሁ ጋሼ፣ እንደምንድን ኖት?
ሽምግልና ነው?
ልጆትን ለልጃችን ብለን መተናል።
ለመሆኑ ልጁ ሀብትና መኪና አለው?
እርሶ ስንት ዓመቶት ነው? ቆይ?
እኔ 72።
እና እርሶ በ72 ዓመቱ የሌሎትን ሀብትና መኪና ይሄ ልጅ በ25 ዓመቱ ከየት አባቱ ያምጣ? እንደውም ቤቶትን በአራጣ አስይዞ ተበድሮበታል። የአባላዘር ተጠቂ ነው። አባላዘር ያጠቋል። ልጆትን በዛ ላይ እርጉዝ ናት። በቃ ደስታው እጥፍ ድርብ ነው።
ወይኔ ልቤ ልቤ፣ ወይኔ፣ ኧረ ውሃ ስጡኝ፣ ወይኔ።
ኧረ father ቀልድ አይገባም። Hello፣ እንኳን ደስ አለሽ ማ።
እንኳን አብሮ ደስ አለን። ተሳካ ወንድሜ።
አባቷ ሞቷል። በቃ ዳሩ ይጨበስለታል። ይመችሽ።
መርዶ ነው ወይስ እንኳን ደስ ያሉት?
እናትዬ ምንድን ነው የምሰራሽ?
ዝም ብለህ ለቀም ለቀም አድርገው።
ምኑን ነው የምለቅመው? ቅማሉን ነው?
አንተ ክፍታም ዝም ብለህ አፍህን ዘግተህ ስራህን ስራ። እኔ የምልሽ የሂሩትን ጉድ ሰማሽ እንዴ? ሂሩት የቷ? ሂሩት ናታ የኔ ጎረቤት። እንዴ ምን ሆነሽ ደግሞ እሷ? ባክሽ ከስራ ስገባ ባሏ ከ18 ሴቶች ጋር ተኝቶ አላገኘችውም? እንደ አይነት ቅሌትማ አይተንም አናውቅም። እኔ አላምንሽም።
አረ እንዳታምኛት በእናትሽ። እንዴ አንቺ አይደብርሽም እንዴ? እዚህ ሰፈር አሁን እንኳን 18 ሰው የሚያስተኛ አልጋ 18 ሰው ሊተኛበት የሚችል መሬት ያለው ሰው አለ? አረ በልኩ እንቀደድ። ምን ሆነሽ?
ምን አገባህ? እኔ እና እሷ በተቀደር ነው አንተ።
እኔ እውነቱን ነው የተናገርኩት። አንቺ ደግሞ ኃጢአት ውስጥ እየከተትሽኝ ነው።
ደግሞ እኔ ምን አረኩ ደግሞ? ምን ሆንክ ደግሞ?
እንዴ ቅማል ሁቱና ቱትሲ እኔ ላይ የተደገመ የዘር ጭፍጨፋ እየደረሰብኝ ነው እያለች።
ምን ነው አንተ ግን ስደቡኛልክ፣ በጣም ስደቡኛልክ እኮ አልታወቀህም። እና አንቺ ጋር ምን አዲስ ነገር አለ?
መቼስ ስለ አስካልሽ ሰምተሻል አይደል?
አስካልሽ ደግሞ ምን ሆነች?
አምጣ የወለደቻቸውን 12 ልጆቿ እንዲህ የሚያስመርምራ የባሏ እንጂ የራሷ እንዳልሆነ አወቀች።
እኔ አላምነሽም።
ኧረ አንቺም እንዳታምኛት በእናትሽ። አንቺ እንዴት ነው አምጣ የወለደችው ልጅ የራሷ የማይሆነው? ኧረ በእናትሽ ይደብርሽ፣ በልኩ እንቀደድ። ራሷ አምጣ ወልዳ እንዴት ነው የራሷ ልጅ የማይሆነው? ኧረ እዚህ ስገቡ ምንድን ነው የምታወሩት? የባሏ ነው የእሷ አይደለም። አምጣ የወለደችው ግን እሷ ነች። ኧረ ኧረ ኧረ
እንቀደድ። አንተ ምን አገባህ? እውነቷን ነው ክፍታፍ። አንተ ምን አገባህ? ክፍት እንደመጣልህ አታውራ።
አንቺ በጣም እየተሳደብሽ እኮ ነው፣ ይታወቅሻል።
አዎ ይታወቀኛል። ገና ሰድባሃለሁ፣ ገና ጨምርልሃለሁ። እሺ ምን አባ እንደምታመጣ እናያለን። እሺ ምንም አታመጣም። እሺ ኧረ ሴትዮዋ ሌላጫት ነው።
ገና አንቺንም እላጭሻለሁ። ጠብቂሽ።
ላጫት።
አሁን ስንት ዓመትህ ነው?
እኔ 30።
30። ከ5 ዓመት በፊት ብትወለድ ስንት ዓመት ይሆናል?
እ?
ከ5 ዓመት በፊት ብትወለድ ስንት ዓመት ይሆናል?
35።
እሺ አይዞህ። አይ ሂሳብ ይመች፣ ከአንተ አናውቅም። ይመች። አልፍ ያልተማርኩላ መጨረሻ እንደዚህ ነው የሚሆነው። ተማር ስትባል ደብተረን የወረወርኩላ መጨረሻ እንደዚህ ነው የሚሆነው። አይነ ነው በለኝ ጌታ ሆይ። እነዚህ የሚያክል ልጆች አሁን በዚህ እድሜያቸው ስለ ሰርግ እንኳን እንዴት ያውቃሉ ብለህ ታስባለህ? እንግዲህ ቤተሰቦቼ የዛሬ ቪዲዮአችን እነዚህን ይመስሉ ነበረ። በዛሬ ቪዲዮአችን ዘና ፈታ ረሃ እንዳላችሁ እርግጠኛ ነኝ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ይህን channel subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮን እስከ መጨረሻ ስላያችሁ አመሰግናለሁ። ቪዲዮ like ሳታደርጉ መውጣታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቡም።